እዚህ ቤት ከእህቴ ጋር ስንመጣ ብድር ገንዘብ ተበድረን ነው መሳፈሪያ ይዘን የመጣ ነው። እነዚህ ሊሰጡ ፈልገው መስጠት ያቃታቸው እጆች ይባረኩ ብላ ስትል እምባን ብቻ ያለቀስኩ። ብድግ ብዬ 5,000 ብር ሰጣለሁ አልኩ። ምንም ነገር የለኝም። በበረራ እሑድ መጥቼ ሰጣለሁ አልኩ። ሐሙስ ዕለት ስልኮች አጨናነቁኝ። አልሸጥ ብሎ 2014 ጥቅምት ወር ላይ የቆመ የሻገተ ነገር የተሸጠ።
አሜን።
የሚሰራ ነገር አይሰራም። የገዛሁት ነገር አይሰራም። ሁለቱም ስራ አይሰሩም። ነገሮቼ በሙሉ ተበላሽተዋል ከምለውና ከሚገባው በላይ። ቤት ውስጥ ተመልሶ ገንዘብ የሚጠይቀኝ ልጅ፣ ከአባቱ ጋር የሚያበጣብጠኝ ልጅ ስራ ቦታ ልደውል ስልክሽን ስጪኝ አለ። ዝናብ ውስጥ ተነስቶ ሄዶ ስራ ተቀጠረ። ሰኞ ጠዋት፣ ማክሰኞ ጠዋት ሄጄ ሳየው እውነት ተቀጥሮ እየሰራ ነው።
አዲስና እንግዳ ነገር ይሆንላት። ዘመኗ በልምላሜ።
ስምሽንና ከየት እንደመጣሽ ትነግሪናለሽ?
ስሜ አይናለም ዝናቡ ይባላል። የመጣሁት ከገላን ጉዳ ነው።
እግዚአብሔር አምላክ በዚህ ቤተክርስቲያን በነቢት አልፎ ምን እንዳደረገልሽ ትነግሪናለሽ?
አዎ፣ እዚህ ቤት የዛሬ ወር ከ15 ቀን መጥቼ ነበር ከእህቴ ጋር እና ስመጣ በጣም በብዙ ነገር ተይዤ ነው። ሁለት ወንዶች ልጆች አሉኝ። ሁለቱም ይቅማሉ፣ ያጨሳሉ፣ የተለያዩ ነገርን ይጠቀማሉ። ትዳሩን አንዱ ፈቷል። በዛ የተነሳ ከአባታቸው ጋር እኛ ልንፋታ ደርሰናል። ነገሮቼ በሙሉ ቆመዋል። የሚሰራ ነገር አይሰራም። የገዛሁት ነገር አይሰራም። የማስበው ነገር አይሰራም። የተለያየ ነገር በጣም ከሚገባው በላይ ችግር አጋጥሞኝ ነበርና ከእህቴ ጋር ወደዚህ መጣን። ለእህቴም እግዚአብሔር እንዲህ ሲል ተናገረ። እኔንም ጨምሮ እንደገና በእጅሽ ላይ ያልሽው የሁለቱን ልጆች ወንዶቹን ልጆች ፎቶ ነበር ያስኩት። የባለቤቱንና የልጅቷን የተፈታችውን ልጅ ፎቶ ይዣለሁ። በአንቺ እጅ ላይ ያለው መረጃ ተገልብጧል አለችኝ የእግዚአብሔር ሰው። አሜን ብዬ ተቀበልኩኝ። ሁለቱም ስራ አይሰሩም። ነገሮቼ በሙሉ ተበላሽቷል ከምለውና ከሚገባው በላይ። እሁድ ቀን እዚህ መጥቼ አሜን ብዬ ተቀብዬ ሰኞ ጠዋት ስራ የጠላ ልጅ፣ የማይሰራ ልጅ፣ ቤት ውስጥ ተመልሶ ገንዘብ የሚጠይቀኝ ልጅ፣ ከአባቱ ጋር የሚያበጣብጠኝ ልጅ ስራ ቦታ ልደውል ስልክሽን ስጪኝ አለ። ከኔ እጅ ከሶስትና አራት በላይ ከራሱ ሞባይል ሸጦ የበላው ልጅ ከኔ እጅ ስልክ ተቀብሎ ስራ ቦታ ሲደውል አሁኑኑ ና አሉት። ወዲያውኑ ዝናብ ነበረ። ዝናብ አይወድም እንደ ፍየል ቤት ነበር የሚቀመጠው። ዝናብ ውስጥ ተነስቶ ሄዶ ስራ ተቀጠረ። ሰኞ ጠዋት፣ ማክሰኞ ጠዋት ሄጄ ሳየው እውነት ተቀጥሮ እየሰራ ነው። ከዛን በኋላ ገንዘብ መጠየቅ የለም፣ መበጥበጥ የለም፣ መጣላት የለም። ሲነጋ ጠዋት
ለጌታ ለኢየሱስ ክብር ይገባል።
ጠዋት ሲነጋ አናቱን ወደ ውስጥ ደብቆ የሚተኛው ልጅ 12 ሰዓት ላይ እኛንም ቀስቅሶ የሚማሩትን ልጆች አስነስቶ ይዞ ይሄዳል። ከዛም በኋላ መስራት ጀመረ። አንደኛው ልጅ ደግሞ እህቱ ከሀዘኔ የተነሳ ብዙ ዶክመንቶችን ደብቋል። እድል ፈንታ የምናገኝበትን ከሀዘኔ የተነሳ ጸጉሬን ተላጭቻለሁ አለችኝ። ለብቻ ነው የምትኖረው እሷ ከወንድሟ ጋር። ለምን ታዝኛለሽ ስላት የሆነ ቦታ ሄደሽ ጠይቂለት ስትለኝ በኢየሱስ ክርስቶስ ስም እኔ የሚሄድበት የእግዚአብሔር ቃል ስላለና እዛ ስለሚሄድ እኔ የትም ቦታ አልሄድም፣ ሄጄ ፎቶን ይዤ እሄዳለሁ ብዬ ፎቶን ይዤ መጣሁ። ለ2 ወር በር ራሱ ላይ ዘግቶ በቀን አንድ ጊዜ በቀዳዳ ተለምኖ ተወርውሮለት የሚበላ ልጅ እኔ መጥቼ በማግስቱ በሩን ከፍቶ ዶክመንቶቹን ለእህቱ ሰጥቶ ሄዶ የሚስተካከለውን ነገር አስተካከለ። ጌታ ድንቅና ተአምራት። ይህችን ነገር ሳልናገር አልሄድም ብዬ ነው። ወደዚህ ቤት ከእህቴ ጋር ስንመጣ ብድር ገንዘብ ተበድረን ነው መሳፈሪያ ይዘን የመጣ ነው እና የሚሰጥ ሰው ተብሎ ሲባል እንዲያቀረቅርን፣ ምክንያቱም ለሰውም ለእግዚአብሔር መስጠት የለመደ እጅ ያፍራል ውስጡ። ከዚህ የእግዚአብሔር ሰው ምን አለች? እነዚህ ሊሰጡ ፈልገው መስጠት ያቃታቸው እጆች ይባረኩ ብላ ስትል እምባን ብቻ ያለቀስኩ። ከዛ ወደ ቤት ሄድኩ። በ15ኛው ቀን ስመጣ ምንም ሳይኖረኝ ወንጌል ስርጭት ብር የሚሰጥ ሲል ብድግ ብዬ 5,000 ብር ሰጣለሁ አልኩ። ምንም ነገር የለኝም። በርበሬ
ኢየሱስ ክብር።
በእውነት እግዚአብሔር የቆመ ነገሬን አንቀሳቅሶ ማለት ነው። ከምንም በላይ የሚገርምና የሚደንቅ እግዚአብሔር ነው። በዚህ ቤት ውስጥ የሚሰራ፣ በነቢዩዋ ላይ የሚሰራ እግዚአብሔር የተባረከ ይሁን። በእውነት ገባሁኝ፣ ምን እንደሆነ አላውቅም። እሑድ መጥቼ እሰጣለሁ አልኩ። ሐሙስ ዕለት ስልኮች አጨናነቁኝ አልሸጥ ብሎ 2014 ጥቅምት ወር ላይ የቆመ የሻገተ ነገር የተሸጠ።
አሜን።
ጌታ የተባረከ ይሁን። ለእግዚአብሔር ቤት ስጦታ ይዤ መጣሁኝ። ልጆቼም ተባርከዋል። የበለጠ እንዲባረኩ፣ ሱሳቸውን እንዲተዉ፣ የተተወም ትዳር እንዲሰበሰብ፣ የኔን ትዳር የታደገ አምላክ ደግሞ የልጄንም ትዳር እንዲታደግ ዘንድ እግዚአብሔርን ለምኑልኝ። በጣም አመሰግናለሁ። ጌታ እግዚአብሔር እውነት ጌታ ነው። ከምለው በላይ ጌታ ነው።
ጌታ ይባረክ። እስቲ ጌታ ይባረክ በሉት። ላመነው በሉ ሁሉ ይቻላል በሉት። ላመነው በሉ ሁሉ ይሆናል በሉት። ላመነው በሉ ሁሉ ይሳካል በሉት። በኢየሱስም እንዳመናችሁ ይሁን፣ እንዳመንሽው ይሁን። በጌታ በኢየሱስም እህቴ ዛሬ መጥታ እነሆ በመልካም ነገር በፊቷ በእግዚአብሔር ፊት በምስክርነት ቆማለችና እንደዚሁ በሚመጣው ሳምንት ላይ በታላቅ ምስክርነት የሚቆም ነገር ይሁንላት። የሚያስቆም በረከት ይሁንላችሁ። ታምራት በቤታቸው ላይ ይሁን። እንግዳ ነገር ይፈጠር። አዲስ ነገር ይሁን። የዘገየው ነገር ይፍጠን። ታምራት ይሁንላችሁ። የሞተው ነገር ይንቀሳቀስ። በኢየሱስም መሄድ መንቀሳቀስ ይጀምር። የበረከት እጆች በላያቸው ላይ ይምጣ። እግዚአብሔር ያስገርማቸው። እግዚአብሔር ያስደንቃቸው። የመገረም የመደነቅ ወራት ይሁንላችሁ። ይህ ወር ሳያልቅ በቤታቸው ላይ የተደራረበ ክብር በኢየሱስም ይሁን። ታሪኳ ይቀየር፣ ነገሯ ይቀየር፣ እንደተነገረላት ይሁንላት በኢየሱስም። አባቶ አንተ ከተናገርካት ነገር ሁሉ አንዳችም ሳይጎል ሳይሸራረፍ በሕይወቷ በኢየሱስ ክርስቶስም አዲስና እንግዳ ነገር ይሁንላት። ዘመኗ በልምላሜ በኢየሱስም የልጆቿን ነገር የለመለመ ይሁን። የሞተው የልጆች ነገር ሁሉ አሁን ተነስቶ ማየት ይጀምር።